ኣደይ ተጸባይት ኣነ እምኖታ ውዲ ክሰኒተ ኮይነና መሸታ። ኣብ ሻይ መምህረይ 1100 ዓቕላ ጸጊበ።
The Tag Heuer Aquaracer, available at Gold.
ትምክህት የትም አያደርስም። በዓለም ላይ ትምክህተኞች፣ ትዕቢተኞች ሲወድቁ ነው ያየናቸው። ከፍ ያሉ ሰዎች፣ ለሀገር የናቁ፣ ሀገርን የካዱ ተሽቀንጥረው ሲወድቁ ነው ያየናቸው። ይህ ነው ብዙ ጊዜ የታገልነው። ለዚህም ነበር ይህ ሁሉ እንዳይፈጠር ለምነናቸው ነበር። ህዝባችን እሳት አታስገቡ ብለን ነበር። መጨረሻ ላይ ዋጋቸውን አግኝተዋል። ምንም ማድረግ አይቻልም። ይህ የህግ ጉዳይ ነው። ህግ የማስከበር ያደረገው ክብር ለጀግናው መከላከያ ሰራዊታችን። መከላከያ ሰራዊታችን ይህን ታሪካዊ ተጋድሎ ፈጽሟል። በስተመጨረሻው አክትሟል። ጌም ኦቨር ብሏል ኢሳያስ አፈወርቂ። ለዚህም ነው ደጋግመን ደጋግመን ጦርነት መፍትሄ እንደማይሆን፣ ያላችሁ አማራጭ ስልጣን ለህዝብ አስረክቡ ብለን ለምነናል። ለዘመናት አይሰሙም። አልሰማ ያለ መጨረሻው ይህ ነው። ትዕቢት፣ ገንዘብ፣ ሙስና፣ ስርቅ፣ ሌብነት ጭንቅላታቸውን በውዞት እንደነበረ ሁላችን የምናውቀው እውነት ነው። እንግዲህ ሁላችንም ከነዚህ አሸባሪዎች ምን ተምረናል ነው የሚለው። አምባገነንነት ትርጉም የለውም። አምባገነንነት ጊዜያዊ ነው። ገዳፊም አይተነዋል። ተሽቀንጥሮ ነው የወደቀው። የግብፅም ሁላችን እንደምናየው ነው። ይህን ያህል አምባገነኖች እድሜያቸው 10 ቢረዝምም አሟሟታቸው ግን በጣም የከፋና ለታሪክ አሳፋሪ የሚሆን አሟሟት ነው የሚሞቱት። ለዚህ ነው በየሽንጥሮው አሁን ሙተው እንግዲህ የተደመሰሱት። እንደ ጀግና እንኳን አሟሟት አልሞቱም። የዚህን ያህል ናቸው። ግማሾች ስሪያቸው ላይ ሽንት በሽንት ሆኖ ተማርከዋል። ጀነራል ነኝ ባዮች በሙሉ ተማርከዋል። የዚህን ያህል ነው ስርዓቱ። ተማርከዋል፣ ተደምስሰዋል፣ አክትመዋል። ጌም ኦቨር። የዚህን የመጨረሻ ጥያቄ የትግራይ ህዝብ የፍትህ ጥያቄ ተሳክቷል ማለት ነው። አሁንም መላው የኢትዮጵያ ህዝብ ከትግራይ ህዝብ ልክ አሸባሪ ቡድን ለማጥፋት ሁላችን አሸባሪ ህወሓት ላይ መስዋዕት ለማድረግ ይህን አሸባሪ ህወሓት ለመታገል እንዳደረግነው ከትግራይ ህዝብ ጋር በመሆን ቀጣይ የትግራይን ህዝብ የለውጥ ጎዳናዎች ማገዝ፣ መደገፍ፣ ትልቅ ስራ መስራት ይጠበቅብናል። አሁንም ከአሸባሪ ቡድኖች እንግዲህ እንደሰማናቸው ሁላችሁ ትናንትናም ነግሬ ነበር። ኣይጥዑምን እየ ንበይንኻ ምጉጃል የጥዑምን እየ፣ ኣይጥዑምን እየ፣ ኣይጥዑምን እየ፣ ነንበይንኻ ምጉጃል ኣይጥዑምን እየ ብለናል። ለየብቻችሁ ተጎጅላችሁ፣ ብቻችሁን ዘርፋችሁ፣ ብቻችሁን ተደብቃችሁ ትርጉም እንዳልነበረው ደጋግመን ተናግረናል። ጁንታው ተደምስሷል፣ አክትሟል። ጌም ኦቨር። ከዚህ በኋላ ይህ ነው ያልነው። ከዚህ በፊት ትዕቢትና በጣም የወጠራቸው የአሸባሪ ቡድኖች አመራሮች ስዩም መስፍን፣ አባይ ፀሐየ፣ አስመላሽ ወልደስላሴ በጣም በተከታታይ ስናያቸው አባይ ፀሐየ በተለይ በኦሮሚያ የመሬት ቅርምት ላይ ምን እንዳለ ሰምተነዋል። ልክ እናስገባቸዋለን ሲል ሲፈክር ነበር። እዛም ሂዶ አባይ ፀሐየ ምን ሲሰራ እንደነበር በተደጋጋሚ ሲፈክሩ ነበር ነው። ስዩም መስፍን የሀገር ክህደት የፈጸመ ነበር። ምን ሲል ነበር? ትናንትና ማሳየቻችሁ ነበር የስዩም መስፍን ንግግር። በቅርቡ 10 ቀን አይፈጅም ይላል። ዶክተር አብይም ሊሸሽ እንዳሰበ ልክ እንደ መንግስቱ ኃይለማርያም ይሸሻል። ፍርሃት ላይ እንደተንቀጠቀጠና ጥዬ ያመልጣለሁ እያለ ነው ሲል ሲተርብ ነበር። አሳያችኋለሁ። የዚህን ያህል ናቸው እነዚህ የማይረቡ የስርዓት ለታሪክ ቅኔ የማይባል የተዉት። አዎ፣ የጠገበ ሊማታ ይፈልጋል። ሰው ለሰው ከሁለት የምትለያዩ ይላል። በራስ ታገኛታለህ እንደ ትናንትናው ብሏል። ኧረ ወዲያ። ይሻል ያልነው የባሰ ሆነብን አለ። አንድ ቢወጣ አንድ ቢወድቅ፣ በዓል አመል ጠልቆምቆም የለመደ፣ ልክስክስ የለመደ።
ዘይነቅዕ ማዕጾ ዝጨደደ፣ ዝኣመነ ህዝቢ ዝኸሓደ፣ ሰብ ደይጽላእ ጽቡቕ ዝመዓደ።
ሰው እንዴት ይጠላል? መልካም ስለመከረ፣ መልካም ስለመከረ ተጠልተናል። ብዙ ጊዜ እኔ ከ13 ዓመት በላይ አንድነት ኢትዮጵያዊነት ስላልኩኝ ብዙዎች አውግዛችኋል። ይህ ነበር ያልነው። ምክንያቱም የት ነው የምትገነጠሉት? የት? የትግራይ ህዝብ በኢትዮጵያዊነቱ አይደራደርም፣ እናስገነጥላለን ህዝባችን በማለት መከራ በልታችሁ ነበር። ህዝባችን ስነ ልቦናውን ሰርቃችሁታል። ከኢትዮጵያዊነት እንዲሸሽ ከፍተኛ ስራ ሰርታችኋል። የትግራይን ህዝብ በኢትዮጵያዊነቱ እንዳይቆም ከፍተኛ ሴራ ሰርታችኋል።
ለ45 ዓመታት ህዝባችን ላይ በድላችኋል ብቻ ሳይሆን ይቅር የማይባል ወንጀል ፈጽማችኋል። የትግራይ ተወላጆች በቁማቸው ቀብሯችኋል። ጀግኖች ታጋዮቻችን በረሃ ላይ እንዲሞቱ አድርጋችኋል። የዚህን ያህል ግፍ ፈጽማችሁ ግን ሀገር አስተዳድሩ እንኳን ተብላችሁ ክህደት ነው የፈጸማችሁት። ይህ ክህደት በስተመጨረሻ ላይ ዋጋችሁ አግኝታችኋል። ለማንም ሞት አይፈቀድም። ሞት አልመኝም። ግን በህፃናት ላይ ግፍ የፈጸማችሁት ፈጣሪ ራሱ አውርዶ የህዝብ እንባ፣ የእናቶች እንባ ዋጋችሁ ሊያገኛችሁ አድርጓል። የትግራይ እናቶች እንባ ቀላል እንዳይመስላችሁ። ህፃናት እሳት ማግዳችኋል። በጣም በጣም የሚገርም ነው። እንግዲህ እንደምታዩት የዚህ ስርዓት አካሄድ መጨረሻው እንደማያምር ብዙ ጊዜ ተናግረናል። ትዕቢተኝነት ሁል ጊዜ የምናውቀው ነው። ትዕቢት፣ ጉራ ለማንም አይጠቅምም። በትዕቢት ሀገር አይገነባም። በተደጋጋሚ ተናግረናል። ሰዎቹ አይሰሙም። ትናንትና ማሰምቻችሁ ነበር። ደግሜ ላሰማችሁ እችላለሁ ምን ሲል እንደነበር ስዩም መስፍን።
ዝሓለፈ ሰሙን ካድረታቱ ኣኪቡ ንባዕልኹም ኣይትበሉ፣ ኣነ ካሊእ እንተ
ትናንትና ማሰምቻችሁ ነበር። እንደዚህ ለመሆን ነበር። ዶክተር አብይ ይሸሻል ሲል ነበር ሲጎርን የነበረው። ማን እንደሸሸ ግን አይተነዋል። ማን በረሃ ላይ በየጫካውና በየሽንጥሮ እንደተማረከ ራሳቸውን አጋልጠዋል። የዚህን ያህል ነው ስርዓቱ። የዚህን ያህል ትዕቢት ነበር ጉዳቸው ዋጋ ያስከፍላቸው። ብዙ ጊዜ ተናግረናል። ትዕቢት፣ ትምክህት፣ ጉራ ዋጋ ያስከፍላል። በትዕቢት ሀገር አይገነባም።
ዝሓለፈ ሰሙን ካድረታቱ ኣኪቡ
ተመልከቱት። ያለፈ ሳምንት ካድሬዎችን ሰብስቦ
ካሊእ እንተቐረየ ሃይለማርያም ነፋሪት ሒዘ
ሌላ ቢቀር እንኳን እንደ መንግስቱ ኃይለማርያም ነፋሪት አየር ይዤ አመልጣለሁ፣ እሸሻለሁ ብሏል።
ቤተ መንግስቱ ፀዊዑ።
ቤተ መንግስት ጠርቶ ነው ይላል።
ኣብ ኣዳማ ናይ ኦሮሚያ ናይ ብልፅግና
አዳማ የኦሮሚያ ብልጽግና ስብሰባ ጠርቶም ይላል። እዛ ላይም
ዘለኹም ኦነግ ድሕሪ ሽዒርኩም እዩ፣ ተበቲንና ኢና።
ኦነግ አፍርሷችኋል፣ ተበትነናል፣
ፈሪሱ ወዘተ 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 ወዘተ። ንስኹም ስለ ዘይትቃለሱ ዘለኹም
እናንተ ስለማትጋደሉ፣
ንስኹም ተዘይተቃሊስኩም ንስኹም ኢኹም ትጠፍኡ።
እናንተ ካልተታገላችሁ እናንተ ነው የምትጠፉት።
ግን ኣይርከብን ከም
እኔ አልገኝም፣ እንደ መንግስቱ ኃይለማርያም እበርሬ እጠፋለሁኝ፣ ያለኝ አማራጭ እሱ ብቻ ነው ብሏቸዋል። ባለፈው በ10 ቀን ነው ይላል።
ከምኣ ክሃድም እንተዘይኮይኑ ዝሕበአላ የብሉን።
እንደዛ ሊሮጥ ካልሆነ ማምለጫ የለውም፣ ዋጋውን እናስጠዋለን ነበር ያለው። ተመልከቱት። የዚህን ያህል ነበር ትዕቢታቸው። የዚህን ያህል ህዝብ ተመክተው እሳት ማገዱ። ውሸታቸው ማለቂያ የለውም። የውሸት ፕሮፓጋንዳ ህዝብን አታለለ። የትግራይን ህዝብ እሳት ለማገድ ያልዋሹት ነገር የለም። ለዚህ ነው በውሸት የምትገነባ ሀገር የለችም። ለዛውም አምባገንነት፣ ለዛውም የትግራይን ህዝብ የካዳችሁ አይተውት የማያውቁት ህዝባችን ክደው እኮ ለዘመናት የት እንደነበሩ የምናውቀው ነው። 4 ኪሎ ቤተ መንግስት እየየ ሲሉ የነበሩ ናቸው እነዚህ ሰዎች። ከነዚህ ሰዎች ምንም እንደማይጠበቅ እናውቀዋለን። ለዚህ ነው እሽሩ ተለመነ። ለዚህ ሁሉ የጥጋብ ደግሞ እንደዚህ ያደረሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ትልቅ ክብር ስለሰጣቸው ነው። እንደ ህወሓት እድለኛ አልነበረም። ሽምግልና ለመናቸው። የተከበሩ እነ ኃይለ ገብረስላሴ ሳይቀር ሂደው ሽምግልና ለምነዋቸዋል። ኃይለ ገብረስላሴ ምን እንዳደረጉት አይተናል። እነዚህ ሰዎች by the way በጣም ቃል በቃል ተናግረዋል። አትሌት ኃይለ ገብረስላሴ፣ ሻለቃ ኃይለ ገብረስላሴ ከጀርባ የሆኑት እምቢ ብለዋል ብሏል። ደብረጽዮን እሺ ሲል እንኳን ከጀርባ ያሉት ማለት እነዚህ ናቸው። እነ ስዩም መስፍንና አባይ ፀሐዬ ናቸው የጀርባ ቡድኖች፣ እነ ስብሐት ነጋ እነዚህ ናቸው። ያንን ስብሰባ የሽምግልናውን አንቀበልም ያሉት። አሁን ይሄ ነው ያለው። እንግዲህ በነበረው የዛሬ ውጊያ ተናግረናል። ትናንትናም እንግዲህ አዳዲስ መረጃዎች ነገ ትሰማላችሁ ብለን በሰበር ዜና ነግራችሁ አቶ ስዩም መስፍን እንግዲህ የቀድሞ የውጭ ጉዳይ ሚኒስትርና የነበሩ እንዲሁም ውጊያውን የመሩና ሰራዊቱን ከቦታ ቦታ ሲያንቀሳቅሱ እንደነበር ነው። እንግዲህ በውጊያው እንዲከፍቱ ተሰጥቶ እንግዲህ እርምጃ ተወስዶባቸዋል። አቶ አስመላሽ ወልደስላሴ የጁንታው ከፍተኛ የፖለቲካ አመራር የነበረ አስመላሽ ወልደስላሴ በጣም ስናየው የነበረ ነው። ፍከራው፣ ጉራው በጣም መስማት ይሰለቻል። አቶ አባይ ፀሐዬም እንግዲህ ለረጅም ጊዜ ተከታታይ ስናየው የነበር ነው። By the way አባይ ፀሐዬ እኔ እንኳን እንደሞተ ቀደም ብዬ ነው የሰማነው መረጃ። ኮሎኔል ኪሮስ ሀጎስም እንግዲህ አብሯቸው ከተደመሰሰ ነው። ሌሎች ደግሞ በሌላ በኩል በቁጥጥር ስር የዋሉ እንግዲህ ኮሎኔል ገብረ መስቀል ገብረ ኪዳን፣ ኮሎኔል ፍስሐ ብርሃኔ፣ ኮሎኔል ዘርአብሩክ ታደሰ፣ ኮማንደር ገብረ ኪዳን አስገዶም የልዩ ኃይል ጦር አዛዥ የነበረና አቶ መብራቶም ክንዴ ኃይሉ የክልሉ የውሃና ስራዎች ድርጅት ፋይናንስ ኃላፊ የነበሩ ናቸው። እነዚህ ናቸው እንግዲህ ነፍሳቸውን ይማር ነው የምንለው። እኛ ጨካኞች አይደለንም እንደነሱ። እነዚህ ሰዎች በትግራይ ህዝብ ታሪክ ጠባሳ የተው ናቸው። ለረጅም ዘመናት በትግራይ ብሎም ኢትዮጵያን ህዝብ ስቃይን ሲያወል ብሔር ለብሔር ዘር በዘር ሲያከፋፍሉን የነበሩ ለረጅም ዓመታት የህዝባችን እንባ የህዝባችን ደም መጨረሻ ዋጋቸውን ሰጥቷቸዋል። ምንም አንልም። እንግዲህ አሸባሪዎች፣ ትዕቢተኞች፣ ትምክህተኞች መጨረሻ ምን እንደሚያገኛቸው ዋጋቸው የታወቀ ነው። በስተመጨረሻ እነዚህ አምባገነኖች ዋጋቸውን ሊያገኙ ችለዋል። ምንም ማድረግ አይቻልም። አምባገነንነት ይህ ነው ትርፉ። ዜጎች መጨፍጨፍ፣ ዜጎች ላይ መቀለድ፣ ክህደት ሲበዛ ዋጋ እንደሚያስከፍል ሁላችንም የምናውቀው ነው። በስተመጨረሻ የክህደታችሁን ዋጋ አግኝታችኋል ማለት ነው። እኔ የምመክረው አሁን የትግራይ ተወላጆች አሁንም አትስከሩ። ስርዓቱ ሙቷል አለን እያሉ ሲፈክሩ ነበር። ተደጋጋሚ የተናገርኩት ለዚህ ነው። ከተማረኩ ቆይተዋል። ብዙ ጊዜ ተናግሬያለሁ። መንግስት ግን ለህዝብ ክብር ሲል ደብቆት ቆይቷል። ምክንያቱም ዜጎች መጀመሪያ ማረጋጋት የሚል ሀሳብ ነበር። ብዙዎች ግን አልሰማችሁም፣ አላምንም ብላችሁ ስታንገራግሩ ነበር። ምክንያቱም አሉ እከሌ እንደዚህ አለ እንደዚህ አለ በእከሌ ፌስቡክ እየወጣ ያልተለያየ ለትግራይ ህዝብ አሁንም ማጭበርበር ስለበዛ በስተመጨረሻ መንግስት መግለጫ እንዲሰጥና ትክክለኛውን መረጃ ለህዝብ ማሳወቅ እንዳለበት በተናገርነው መሰረት ተናግሯል። እንግዲህ እውነቱን አውቃችኋል። ድሕሪ ደጊም ተጋሩ ክትነቕሑ ይግባኣኩም። ዓሌታውያን ጉጅለ ሙሉእ ንሙሉእ ተደምሲሶም እዮም። እዞም ዓሌታውያን ጉጅለ ተማሪኾም እዮም። እቶም ትምክሕሎም ዝነበርኩም እዚ ዝበሃል ተረት ተረት ዘውግዑ ነይሮም፣ ተረት ተረት ህዝብና ዘታለሉ ብምሉኦም ተማሪኾምን ተታሒዞምን ሞይቶም ኣለዉ ማለት እዩ። ድሕሪ ደጊም ህዝቢ ክሓግዝ፣ ህዝቢ ትግራይ እንታይ የድልዮ ኢልካ ደው ክትብል ይግባኣካ። ህዝቢ ንህዝቢ ምባኣስ ደው ክብል ኣለዎ። ኣብ ዓሌታውያን ጉጅለ ተመስኪስካ ለያው ሰረቕቲ ዝነበርኩም ሕጂ እውን ኣብ ዘለኹም ሃሊኹም ከም ድሌትኩም ሓፋፍ ክትብሉ ትኽእሉ ኢኹም። ግዘ ምስ ኣኸለ ግን ኩሉ ብሕጊ ክሕተት እዩ። ካብ ሕጊ ዘምልጥ ማንም የለን። እቲ ሓቂ ሒዝኩም ኣሜን ኢልኩም ክትቅበሉ ይግባኣኩም። ነቲ ሓድሽ ለውጢ ተቐበልዎ ኣይትቀበልዎ ኣየግድሰናን። እቲ ዋና ነገር ግን ህዝቢ ንህዝቢ ምባኣስ ደው ክተብሉ ይግባኣኩም። ኣብ በረኻ ኢና ዘለና፣ ክንጋደልና ንቃለስ ኢና ዝበሃል ነገር ተረት ተረት ኣኽቲሙ እዩ። ህፃውንቲ ናብ ሓዊ ኣይትማግዱ። ንስኹም ኣብ ኣውሮፓን ኣሜሪካን ኮፍ ኢልኩም ህፃውንቲ ንጦርነት ኣይትማግዱ። ይኣክል። ነቲ መንእሰይ ሓዊ ኣይትጠጥቑሉ። እዚ እየ ክብለኩም ዝደሊ፣ ኣኺሉ እዩ። ጌም ኦቨር እየ ድብለካ ድሕሪ ደጊም። እቲ ሓቂ ንዚ እዩ ዘሎ። ሕጂ ክንገብሮ ዝግባኣና ህዝቢ ትግራይ እንታይ የድልዮ? ህዝቢ ትግራይ እንታይ የድልዮ? ማይ የድልዮ፣ ምግቢ የድልዮ፣ መሰረታዊ ነገራት የድልዮ፣ ምርግጋእ የድልዮ፣ ሰላማዊ መንገዲ ክኸይድ ይግብኦ። እዚ ንክንገብር ኣብ ጎኑ ንኹን። ዝደለኻዮ ፖለቲካ ፓርቲ መስርት ኣይግድሰናነ። እቲ መጀመርያ ክኸውን ዝግብኦ ግን ንህዝብና ደው ንበል። ህዝብና ኣብዚ ሕጂ እዋን ተፀጊሙ እዩ ዘሎ። ብዙሕ መስዋእትነት ኣብ ጦርነት እንታይ ከም ዘጋጥም ኩላና ንፈልጦ ኢና። ንብረት ተዘሪፉ እዩ። ብዙሕ ነገራት ፈሪስዎ እዩ። ኢኮኖሚካሊ ተሰጊሩ እዩ ዘሎ። ንብረት የለን፣ ዝብላዕ ነገር የለን፣ ስተ የለን። ኣብዚ ሕጂ እዋን ኩሉ ነገራት የድልዮ እዩ። ኣብ ጎኑ ደው ክንብል ይግባኣና። እዚ እቲ ሓቂ። ባይዘወይ የአባገዳ መሪዎች እንግዲህ ዛሬ በጣም ክብር ይገባቸዋል ብለናል። ከዚህ በፊትም የኦሮሚያ ክልል መንግስትና ህዝብ አዋጥተው እንደላኩ የምናስታውሰው ነው። አሁንም ዛሬ አባገዳዎች ወደ መቀሌ ከተማ በመሄድ ለህዝባችን ያላቸውን ድጋፍ እየገለጹ ይገኛሉ። ከፍተኛ ቁጥር ያለው እና ንብረት ወደ ትግራይ ይዘው በመሄድ ነው እንግዲህ በቀጥታ ህዝቡን ሰተነው ነው እንግዲህ ከጎን በመሆን በማለት ናቸው አባገዳዎች ታሪክ እየሰሩ ያሉት። ክብር ይገባቸዋል። ከህዝባችን ጋር በመሆን ከትግራይ ህዝብ ጎን በመሆን መቀሌ ከተማ ገብተዋል። መቀሌ ከተማ ባዶ እጃቸውን አይደለም የገቡት። በጣም ብዙ የምግብና ንብረቶች እንግዲህ እዚህ ጋር አሉ። 10,240 ኩንታል የምግብ እርዳታ ከተለያዩ የኦሮሚያ ክልል አካባቢዎች አሰባስበው አባገዳዎች መቀሌ ገብተዋል፣ ትግራይ ክልል ገብተዋል። አሁንም ሌሎቻችሁ የሁሉም የክልሎች ሽማግሌዎች፣ አመራሮች፣ የክልሉ አስተዳደሮች ወደ ትግራይ ህዝብ እጃችሁ ልክ አሸባሪ ህወሓት ለመምታት ሁሉም በአንድ ላይ እንደተነሳ ህዝባችንን ለመርዳት በአንድነት መነሳት አለብን። ኢትዮጵያዊነት የምናስመሰክርበት አሁን ነው። የትግራይ ህዝብ ኢትዮጵያዊ ነኝ ስላለ ብቻ ኢትዮጵያዊ ሊሆን አይችልም። አጋርነቱን ማሳየት አለብን ሁሉም ኢትዮጵያዊ። ይህ ወገናችን በአሁኑ ሰዓት ምን ያስፈልገዋል? የትግራይ ህዝብ በአሁኑ ሰዓት ምግብ፣ ውሃ ያስፈልገዋል። በአሁኑ ሰዓት የትግራይ ህዝብ ብዙ ድምፆች እየተሰሙ ነው ያሉት። ይህንንም በተለያዩ አካባቢዎች በተደጋጋሚ እየሰማን ያለ ነው። ይህንንም አንዱ ሻዕቢያ አለ የሚል የተደጋጋሚ ወሬዎች አሉ። ይህንን መንግስት ሂዶ ማረጋገጥ አለበት።
ሻዕቢያ ትግራይ ክልል ውስጥ ካለ በአስቸኳይ መንግስት ይሄን ነገር በራሱ ለምን እንደገባና ምን እንዳለ መንግስት ማስረዳት አለበት። እኔ በእኔ በኩል ምንም መረጃ የለኝም። ይህን ያለውና መንግስት በአስቸኳይ ለህዝባችን አፋጣኝ መልስ መስጠት አለበት። የትግራይ ህዝብ ምን ያስፈልገዋል? በአሁኑ ሰዓት ስልክ ያስፈልገዋል፣ መብራት ያስፈልገዋል፣ ኢንተርኔት ያስፈልገዋል። ንብረቶች ወድመዋል፣ ተዘርፈዋል። ለዚህም መንግስት በአስቸኳይ ይህን ህዝብ መጠገን አለበት። አሸባሪዎች ቆይተዋል፣ እንዲያውም ከደመሳ ተደምስሰዋል፣ አክትመዋል። ህዝባችንን መርዳት አለብን። ሁሉም የኢትዮጵያ ብሔር ብሔረሰቦች ከትግራይ ህዝብ ጎን በመሆን የምንችለውን እናድርግ። ይህ ነው ወቅቱ አሁን መሆን ያለበት። አሸባሪ ህወሓት ለማስወገድ በአንድ ላይ እንደተነሳ ነው ሁሉ የትግራይን ህዝብ ካለበት economically crisis ለማዳን ሁሉም ከጎኑ መቆም አለበት። ይህ ነው የመጨረሻ መልእክቴ። ክብር ለጀግናው መከላከያ ሰራዊታችን፣ ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። By the way መተከል ላይ አሁንም እየሰማ ነው ያለው በጣም የሚደነዝዙ ነገሮች ናቸው። መንግስት አሁንም አሁንም ተደጋጋሚ እንባ ዋጋ የለውም። መተከል ላይ እየተፈጸመ ያለው መፍትሄው በቶሎ ማበጀት አለበት። ሁሌ ብቻ እዚህ ላይ ተደርጓል እየተባለ በየቀኑ ግን ሰቆቃ ነው እየሰማን ያለና ምንድነው መፍትሄው? ከስር መሰረቱ መንግስት በስነ ስርዓት ከስር መሰረቱ ፈትሾ የመተከልን ችግር መፍታት አለበት። መተከል እየሞተ ያለው ወገኖቻችን ንጹሐን ወገኖቻችን ናቸው። ንጹሐን ወገኖቻችን መሞት ማቆም አለበት። ሁሉም የየራሱ ክልል ላይ መጮህ ላይ ደግሞ እዚሁ ገደባችን መቆም አለበት እና መተከል ላይ ምን እንደሆነ መፍትሄው መንግስት ከስር መሰረቱ ፈትሾ አፋጣኝ መፍትሄ እንዲሰጥ ጥሪዬን አስተላልፋለሁ። በዚህ አያይዘንም የሱዳን ውስጥ የሚገኙ ወገኖቻችንም መንግስት በአስቸኳይ ወደ ቀያቸው እንዲመልሳቸው ጥሪዬን አስተላልፋለሁ። ሱዳን ውስጥ በአሁኑ ሰዓት ከ60,000 በላይ የትግራይ ተወላጆች በጦርነት ምክንያት ከሁመራና ከማይካድራ ተፈናቅለው እዛ በረሃ ላይ ይገኛሉ። እነዚህ ወገኖቻችን መንግስት ትኩረት ፈጽሞ በአስቸኳይ፣ ምክንያቱም የሱዳንም በዚህ ትንኩሻ እስካለ ድረስ ወገኖቻችን በአስቸኳይ ተሰደው የሄዱት፣ በጦርነት ፈርተው ሸሽተው እዛ የሄዱት በሙሉ ወገኖቻችን በአስቸኳይ ወደ ቀያቸው እንዲመለሱ መንግስት አስቸኳይ ስራ መስራት አለበት እላለሁኝ። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው። አሁንም ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ከዘር በላይ ነው። የማነ ንጉሰ ምንድነው ሆነ የምትሉት፣ አሁንም የማነ ንጉሰ መቀሌ ከተማ እንዳለ ነው መልእክቴን ማስተላለፍ የምፈልገው። የማነ ስራ ላይ ነው። እዛ መቀሌ እንደሄድና ከዛ በኋላ አንዳንድ ነገሮች እየሰራ ስላለ ነው እንጂ እዚህ ሚዲያ ላይ አንዴ ሞተ፣ አንዴ እንደዚህ ያለ የሚባለው ውሸት መሆኑን ላረጋግጥላችሁ እፈልጋለሁ። የማነ መቀሌ ውስጥ ነው ያለው፣ ስራ ላይ ነው ያለው ነው ማለት የምፈልገው። ሁላችንም ኢትዮጵያውያን መንቃት አለብን። አሁንም አንድነት ነው ኃይላችን። ጀግና መከላከያ ሰራዊታችን ከጎኑ መሆን አለብን ሁሉ ዜጎች። ይህንን ካደረግን ብቻ ነው ኢትዮጵያዊነት የምናሸንፈው። በአሁኑ ሰዓት የምንመካበት በኢትዮጵያ ውስጥ መከላከያና መከላከያ ሰራዊታችን ብቻ ነው። ከዘር ከጎጥ የነጻ መከላከያና መከላከያ ሰራዊታችን ብቻ ነው። ሁሉም ክልሎች የራሱ ልዩ ኃይል ባዘጋጀ ቁጥር ልዩ ኃይሉ ምንድን ነው? በብሔሩ ብቻ ነው የተደራጀው። ያ ማለት አንዱ ብሔር ለአንዱ ብሔር ስጋት እንዲሆን ነው የተፈጠረው። ይህ ደግሞ የአስተሳሰብ ድሃዎች የፖለቲከኞቻችን ችግር ነው። ይህን መፍታት የምንችለው በአንድነት ስንቆም ብቻ ነው። የብሔር ፖለቲካ ዋጋ ያስከፍልሃል። እኔን የትም አያገኘኝም። የብሔር ፖለቲካ እያንዳንዳችን ትውልድ ታሪክ ነው የሚያበላሸው። ይህንን በአሁኑ ካላስቆምነው እርስ በርስ መተላለቃችን መተከል ላይ የምናየው፣ ማይካድራ ላይ፣ ወለጋ ላይ እያየነው ያለው የብሔር ፖለቲካ ያመጣብን ጣጣ ነውና ሁላችንም በአንድነት ልንቆም ይገባል። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ ወገኖቼ።